ያው የዓለም መንፈስ አለ ማለት የእግዚአብሔር መንፈስ እንዳለ የዓለም ሰው በዓለም መንፈስ ላይ ሆኖ የእግዚአብሔር መንፈስ ሊያውቅ አይችልም። የእግዚአብሔር መንፈስ ነገር በመንፈስ ቅዱስ ካልሆነ በስተቀር ሰው መንፈሳዊ ዓለም ሊያውቅ አይችልም። እስኪ ከልጅነት ጀምራችሁ በጌታ የነበራችሁ፣ እሺ፣ ከቅርብ ለምሳሌ ጌታን በመቀበል መንፈሳዊ ሕይወት ውስጥ የመጣችሁ፣ ኢየሱስ ጌታ። እሺ፣ ጌታን ስትቀበሉ እናንተም ከልጅነት የጀመራችሁ ሰዎች ጌታን ያያችሁ ሰዎች አለን። እግዚአብሔር ያያለ እንዴ? እግዚአብሔር ምን አይነት ነው? በዓይን ያየ ሰው አለ? መጽሐፍ ቅዱስ በአፉ መስክሮ በልቡ ሲያምን ያ ሰው ምን ሆናል? ይድናል። የተቀበልከው እንኳን ከመንፈሳዊ ዓለም ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ይሁኑ ዘንድ ምን ሰጣቸው?
ስልጣንን ሰጣቸው።
ያው በአፍ ስትመሰክር በልብ ስታምን ዜግነት ሰማያዊ ትሆናል።
አሜን።
በአንድ አፍታ እኮ ነው ኢየሱስ ጌታ እንደሆነ በአፍ መስክረህ በልብ ስታምን በምድር ላይ ሆነ በሰማይ ነው የምትኖረው። በአብ ቀኝ ነው የምትኖረው። አሜን ነው ወይ? አንተ አሁን አብዛኛው ጴንጤ ማለት ነው ከላይ ተወርውሯል። ለምሳሌ ድሮ በጣም የምትቀጣጠሉ ነገር አሁን ቆርቆንዳ ሆኖ ውስጣችሁ ላይ ምንም የለም። አሜንም ለማለት appetite የለም፣ ለምንም ለማለት appetite የለም። መንፈሳዊ ሕይወት ሞቷል። ይሄ መጽሐፍ ቅዱስ በተሰሎንቄ ላይ የሚናገረው እንደዚህ ነው። ሳታቋርጡ ምን አድርጉ?
ጸልዩ።
ያው ካቋርጣችሁ መንፈሱ ይጠፋል ማለት ነው። ሳታቋርጡ ምን አድርጉ?
ጸልዩ።
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ያዙ፣ ከሰዓቱ ጋር ለመሄድ። ሳታቋርጡ ምን አድርጉ? ስለዚህ ጸሎትን ስታቋርጥ መንፈስ ነው የሚጠፋው። ልክ ከሰሉ ማራገቡን ስታቆም ከሰሉ እንደሚጠፋ ሳታቋርጡ መለመንን ስታቆም መንፈሳዊ ማንነት ከስር ምን ያህል መሰለህ? መንፈስን አታጠፉ፣ ትንቢትን አትናቁ እያለ ይመጣል። አየህ፣ ሳታቋርጡ መጸለይ ስታቆም መንፈስ ነው የሚጠፋው። መንፈስ ሲጠፋ መረዳት ይጠፋል። ከዚህ በፊት አሜን የምትለው ለምን ትለዋለህ? ከዚህ በፊት የእግዚአብሔር ሰው የምታከብረው የእግዚአብሔር ሰዎችን ትጥለዋለህ። መንፈሱ መጥፋት ሲጀምር፣ አረ እግዚአብሔር አይምሯችን ይክፈት። ትንቢትን አትናቁ ካለ በኋላ መልካሙን ያዙ ክፉን ተው ይላል። ከማናችሁ ክፉ ነገር ራሳችሁን አራቁ ይላል። ስለዚህ አሁን አብዛኛው ጊዜ ትንቢትን ይመረምራል፣ ግን በመንፈስ ካልሆነ ሊያውቅም ሊረዳም አይችልም። አሁን ለምሳሌ እግዚአብሔርም ምንድን ነው? መንፈስ ነው። ሰይጣንሳ መንፈስ ነው። ሁለቱም ምንድን ናቸው? መንፈስ ናቸው። ምን ይፈልጋሉ? አካል ይፈልጋሉ። እስኪ አካል ይፈልጋሉ በሉ። ሰይጣንም ሊሰራ ማን ይፈልጋል? ሰው ይፈልጋል። እግዚአብሔርም ሊሰራ ማን ይፈልጋል? ሰው ይፈልጋል። በደንብ ስሙ። ሰው በሰንጃ ወቅቶ የሚገለው ሰይጣን ወርዶ ነው እንዴ?
አይደለም።
በማን ቆሞ ነው?
በሰው ቆሞ።
በሌሊት ጅብ እንዲጋልብ የሚያደርግ ሰይጣን ወርዶ ነው እንዴ?
አይደለም።
ማን ነው እየጋለበ ያለው? ለሰው መልካም ነገር እንዲያደርግ፣ የወደቀው እንዲያነሳ፣ የታመመው ላይ እጁ ጭኖ እንዲጸልይ እግዚአብሔር ወርዶ ነው እንዴ?
አይደለም።
በማን ቆሞ ነው?
በሰው።
በዚህ ዓለም ላይ መልካሙም ክፉም የሰይጣን ወገንም የእግዚአብሔር ወገንም አለ። ግን ሁለቱም ምን ይፈልጋሉ? አካል ይፈልጋሉ። ልክ እግዚአብሔር አንተን ለመቀባት እንደሚፈልግ ሰይጣንም አንተን ደግሞ ለመቀባት ይፈልጋል። እነዚህ ሁለት መንፈሳዊ ዓለም ለምንድን ነው አብዛኛው ከጌታ ቤት የሚጠፋ ትውልድ በዝቷል? ለምን ነው ካለ መንፈሳዊ ዓለምን አልተረዱም። በእግዚአብሔር መንፈስ ካልሆነ በስተቀር መንፈሳዊ ዓለም ልናነባው አንችልም። የመጣውንም ዝም ብለን ተቀላቅለን ነው የምንኖረው። ሐዋርያ ሥራ ምዕራፍ 16 ቁጥር 25 ወደ ታች ምን ይላል መሰለ? ጳውሎስና ሲላስ ከጸሎት እየተመለሱ በሟርት መንፈስ ከተማ የተቆጣጠረችው መንፈስ የነበራት ሴቲቷ ከኋላ የተከተለች እነዚህ የእግዚአብሔር ሰዎች ናቸው የመዳን መንገድ የሚናገሩ ስትል ንግግሩ መልካም ነው፣ ምንጩ ግን ከሰይጣን ነው። በደንብ ስሙ። ለምሳሌ እኔ የሄድኩ የእግዚአብሔር ሰው ነቢይ እኮ ነው ብል ደስ አይለኝም? መልካም ነገር ነው፣ ምንጩ ግን ከሰይጣን ነው። ሊያታላት ፈልጋ ነው። እነሱን መንፈሳቸውን ሊያስረክስ ፈልጋ ነው። ጳውሎስ ግን መንፈሱ ሲበሳጭ ዞር ብሎ በጌታ በኢየሱስ ስም ስል መንፈሱ ጮኸ። አረ መንፈሳዊ ዓለምን መረዳት ይሁንላችሁ።
አሜን።
ያው መንፈሳዊ ዓለም ስትረዳ አሁን እኮ ኪስ ባዶ የሆነው ለምንድን ነው ካልክ ብር ታገኛለህ። ድሃ የሆንከው ለምንድን ነው ካልክ መረዳት ነው። መንፈሳዊ ዓለም ካልተረዳ አይምሮ ውስጥ እንኳን እንደተባረክ ልትቆጥር አትችልም። ልትቆጥር አትችልም። እንደተባረክ ልትቆጥር አትችልም። ወይም ጎመኑም መልካም በመሰለ ሁሉ ጥልቅ ስል ያ ግለሰቡ እንዴት እንዳመጣ ስለሚያውቅ በእግሩም ይረግጣል። አባሮ አባሮ ከአፉ አስጥሎ የተበላሸውን አስጥሎ እንኳን አንገቷን ይመታል። እረኛ የሌለች በግ ልታረግዝ ትችላለች፣ ግን አትወልድም። አውጫውስ ትጨነግፋለች። ይሄ በደንብ አስተውላችሁ ስሙ። ህይወታችሁ ከመንፈሳዊ ህይወት ሲወጣ ጥሪ ብትኖር እንኳን ትጨነግፋለህ። ሁኔታው ያስጨነግፋል። ቅድም ብያለሁ፣ ሰይጣንም መንፈስ ነው፣ እግዚአብሔር መንፈስ ነው። እነዚህ ሁለቱም አያርፉም። ኢየሱስ ጌታ። ከዛ እቺ ባለሙዙም በቦክስ ስለው፣ ባለበቆሎም በጥፊ ስለው፣ መሮጥ ያቃተ በልጆች አባሮ ሂድ በላት ብሎ ዱላ ሲዞ አናቷን ስትሏት አቅም አታ ውፍረቱም ይሄ ነው፣ በሽተኛ ናት። እረኛ ያለችው በግ ወፍራም ናት፣ ደግሞ ምንድን ናት? በሽተኛ። እረኛ ያላት በግሳ ከነሱ ውፍረት ከእረኛ ከሌላት ውፍረት ታንሳለች፣ ግን ያረገዘች ሁሉ ትወልዳለች። እረኛው ይጠብቃታል፣ በጊዜ ውሃ ያጠጣታል፣ ወደ ሰው እርሻ እንዳትሄድ ይጠብቃታል።
አሜን። አሜን።
ዛሬ በኢየሱስ ደም መንፈስ ቅዱስ በላቸው ላይ አወጅኩ።
አሜን።
አንድ ጊዜ ክፉ አድርጋችሁ የተቀበላችሁ ነገር ከአይምሯችሁ የማይወጣው ለምንድን ነው? መረዳታችሁ አቅም ስላላደገ። ጥቅምም ጉዳትም ያለው በሰው ዘንድ ነው። እግዚአብሔር መንፈስ ነው።